እንግዲህ ከሰሞኑን በኦሮሚያ ክልል የአጀንዳ ማሰባሰብ ሀገራዊ ምክክር መድረክ እየተደረገ ነው የሚገኘው። እንግዲህ ከ8,000 በላይ ሰዎችን ያሳተፈው የኦሮሚያ ክልል የአጀንዳ ማሰባሰብ የምክክር መድረክ በዛሬው ዕለትም ይጠናቀቃል ተብሎ ይጠበቃል።
ይህ ክልላዊ የአጀንዳ ማሰባሰብ ሂደት ባለፉት 9 ቀናት በሁለት የምክክር ምዕራፎች ተከፍሎ ሲካሄድ ቆይቷል። የዚህ መድረክ የመጨረሻው ምዕራፍ የሆነው 1700 የባለድርሻ አካላትን ያሳተፈው የአጀንዳ መቅረጽ፣ ማደራጀትና ማስረከብ እንዲሁም ወኪሎችን የመምረጥ ሂደት ሲሆን ይህም ከተከናወነ በኋላ የሚጠናቀቅ መሆኑን የሀገራዊ ምክክር ኮሚሽን ገልጿል።
የፖለቲካ ፓርቲዎች ታዋቂ ግለሰቦችን ጨምሮ አምስቱ ጠቅላላ ጉባኤ ላይ ተሰይመው የሁሉንም አጀንዳ ይሰሙና ተጨማሪ የሚደረግ የሚቀነስ ነገሮች ብዙ አይኖሩም። ተጨማሪ የሚደረጉ ነገሮች ተደርገው ከዛ ከእያንዳንዱ ቡድን አምስት አምስት ሰው ይዋቀራል፣ ይመረጣል። ያደራጁትን አጀንዳዎች አጠቃለው ለጠቅላላ ጉባኤ ያቀርቡና ያጸድቃሉ። ከዛ ካጸደቁ በኋላ ለኮሚሽኑ የኦሮሚያ ክልል አጀንዳ ሆኖ ኮሚሽኑ የሚረከብ ይሆናል ማለት ነው።
በአዋጁ አጀንዳዎችን የመቅረጽ መብት የተሰጠው የኮሚሽኑ ምክር ቤትም የተረከባቸውን አጀንዳዎች በተሰጠው ስልጣን መሰረት ወደ የአጀንዳ ይዘት በመቀየር ለዋናው ሀገራዊ ጉባኤ የሚያቀርብ መሆኑም ተገልጿል።
ይሄ የመጨረሻ አጀንዳ ነው ማለት አይደለም። የአጀንዳዎች ማለት በመቋቋሚያ አዋጅ መሰረት ስልጣን የተሰጠው አጀንዳን የመቅረጽ ስልጣን የተሰጠው የኮሚሽኑ ምክር ቤት ነው። ይሄ የኮሚሽኑ ምክር ቤት ወስዶ ወደ አጀንዳ ይዘትና ወደ መቅረጽ ይወስደውና ለጠቅላላ ለሀገር አቀፍ ጉባኤው ያቀርባል ማለት ነው። ሌላ በሀገራዊ ጉባኤው የሚሳተፉ አካላትንም መርጠዋል። እነዚህ ሰዎች ለምሳሌ መንግስት እንደ መንግስት መርጧል። የታዋቂ ግለሰቦችና የሀሳብ መሪዎች እየመረጡ ነው በዚህ ሰዓት ያሉት። ሌሎችም አካላት ከሃይማኖት ተቋማትና ከፖለቲካ ፓርቲዎች ውጪ ያሉት ተቋማት ሁሉ በሀገራዊ ጉባኤ የሚሳተፉ አካላትን ምርጫ አካሂደዋል ማለት ነው። ስለዚህ እነሱም ተዘጋጅተው የኦሮሚያን ክልል አጀንዳ ይዘው ወደ ሀገራዊ ጉባኤው የሚገቡ ይሆናሉ።